እያሳደደ የሚመታ የሚያስጨንቅ ቤት አፍራሽ መንፈስ፣ ቅጥሮቻቸውን በእሳት የሚለኩስ፣ እስቲ እንደው ነፍሰ ጡር እርጉዝ ሆድ የሚተረትር ሰው ግድ የላችሁም፣ ብድግ በሉና መታሁት በሉ እስኪ። ድገሙ ድገሙ እስኪ። ድገሙ ድገሙ እስኪ። የሚያምን ሰው አለ? በእጄ ላይ መዶሻ አለ ብሎ የሚያምን ሰው አለ? የሚያምን ሰው አለ? እንግዲህ መዶሻው እንደያዘ ሰው እንደዚህ በሉልኛ። ብድግ በሉና መታሁት በሉ እስኪ። በዚህ በኩል ጎቶልያ ምንም የማያውቁ ሕፃናትን አንገት ትቆርጣለች። በዚህ በኩል አዛሄል ይነሳና የእርጉዞች ገና ያልተወለዱትን ሆድ ይተረትራል። ግድ የላችሁም። አሁንም ዘርጉና መታሁት በሉ እስኪ። ድገሙ ድገሙ እስኪ። ድገሙ ድገሙ እስኪ። ጀግና በእናትህ ወድጄሃለሁ። Jesus ደስ ይለኛል።
አሜን።
ይሄ አርበኛ ነው። እስኪ ጸጥ በሉ ሁላችሁም፣ መታሁት በሉ እስኪ። ጸጥ በሉ ሌሎቻችሁ፣ አንተ ብቻ በል እስኪ። ድገም ድገም እስኪ። ድገም ድገም እስኪ። እስኪ አብራችሁ መታሁት በሉ እስኪ። ኃያላንን የሚበላ፣ የተቀቡትን የወንጌል አርበኞች ክብር ያለባቸውን ታቦት የተሸከሙትን የወንጌሉን አደራ ከአባቶቻቸው ተቀብለው የሚሄዱትን እየተከታተለ የሚበላ የደሊላ መንፈስ በጌታ በኢየሱስም ይመታ። እነ ሳምሶንን አርበኞችን የሚበላ፣ ጉልበት ላይ አስተኝቶ እያሻሸ ጸጋ የሚላጭ አንድ ሰው ብድግ ብሎ መታሁት ይበለኝ። ድገሙ ድገሙ እስኪ።
ወጋሁት።
በቃ ከባድ መንፈስ ናቸው እነዚህ፣ ምጣራቸው ከባባድ ናቸው። የደሊላ መንፈስ በቃ አፍቃሪ መስሎ የሚወድ መስሎ እያሻሸ እያሻሸ ሰባት የፀጉር ጉንጉን የሚያስነጭ እያሻሸ ጉልበት ላይ አስተኝታ የኔ ጌታ የኔ አንበሳ እዚህ ላይ አስተኝታ እያሻሸች ጸጋ የምታስነጭ የደሊላ መንፈስ ግድ የላችሁ
ወጋ። ወጋው።
በቃ እኔ ምን እንደሆነ አላውቅም። ብቻ ይሄ ዛፍ ላይ በጣም የተጠራቀመ መዓት ወፍ ድንገት የሆነ ነገር ሲፈጠር ብትን ይላል አይደል? ዛሬ ጅኒ ተበተነ፣ ለቆ ሄደ።
ጃቫባሽ ያቦና።
ማሳ ላይ እኔ ማየውን ነው የምነግርህ። ይሄ ማሳ ላይ የደረሰ ማሳ ላይ አዋፋት ግር ብሎ ይመጣል አይደል? እዛ ጋር ያለው እረኛ ምንድን ነው የሚያደርገው? ጅራፉን ይዞ ወፎቹ ምን ይላሉ?
ይበተናል።
እዚህ ከተማ ያለ ጅኒ ተበትኗል። ሟርተኛ ተበትኗል። መተተኛ ተበትኗል። ደጋሚ ተበትኗል።
ይበተን ይበተን።
ቁጭ በል።
አሜን። ይበተን የእግዚአብሔር ሰው።
Yes, እሰይ እሰይ እሰይ። ሰው መንፈስ ሲቃጠል አብራችሁ ተቃጠሉ። እስቲ ዋጋለሁ በሉ እስቲ፣ እመታዋለሁ በሉ እስቲ፣ እቆርጣለሁ በሉ እስቲ።
ሃሌሉያ አሜን። ቆረጥኩት።
ይሄ መንፈሳዊ ዓይኖቻችሁ ካልበሩ የምታዩት ምድራዊ ነገር ብቻ ነው። ዳዊት ብላቴና ነው፣ እረኛ ነው። የእስራኤልን ማህበር ያንቀጠቀጠ ያንን ያህል ጎልያድ ለመጣል ሰውየው ያላችሁ በደንብ ስሙ፣ መገለጥ ነው የምነግራችሁ፣ በደንብ ስሙ። ልጁ ሕፃን ነው፣ ጩጬ ነው። ሰውየው አህያ ነው። ግን ዳዊት ይኸውላችሁ በኮረጆ ውስጥ ጠጠር ይዞ የሚናገረው ስለ ሰይፍ ነው። ስሙ ይበለው። በእጁ የያዘው ዳዊት ምንድን ነው? እስኪ ጠጠር ነው በሉ። ድገሙ ድገሙ እስኪ፣ ድገሙ ድገሙ እስኪ። ይኸውላችሁ የያዘው ጠጠር ነው። እና እስኪ እዚህ ጋር ቆም። ጎልያድ እንደዚህ ቆሞ ብላቴናው ዳዊት በእጁ የያዘው ጠጠር ነው። በኮረጆ ውስጥ ጠጠር ነው ያለው። ግን እንደዚህ ይላል፣ ይህንን ያልተገረዘም ሸረፈታ ዛሬ አንገቱን ከላዩ ላይ ቆርጣለሁ ይላል። ሰውየው ጠጠር ይዞ አንገት የሚቆረጠው በምንድን ነው?
በሰይፍ ነው።
ሰውየው ታውቃላችሁ፣ ጠጠር ይዞ የሚያየው ሰይፍ ነው። የሚያየው ሰይፍ ነው። የሚያየው ሰይፍ ነው። የሚያየው ሰይፍ ነው። በኢየሱስ ስም ይግባባችሁ። Jesus! Jesus!
ጃባላዴ ባሳ።
ምን አይነት አደገኛ ነው! ምን አይነት እይታ ነው ያለው? ቁጭ በል። የመጨረሻው ዝናብ ዝም ብሎ አይሰማም። በቃ ልብን ክፈት። ከጎን ያለው ሰው ልብን ክፈት ነው። No, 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 no፣ ምቱት፣ ምቱት፣ ክፈት፣ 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 ምቱት፣ ምቱት፣ ክፈት፣ ክፈት። ሰው በጣም እኮ የሚገርም ሰው ጠጠር ይዞ ስለ ሰይፍ ያወራል። አሁን እንደው ምን ማለት ነው? ማለት ሰው ጠጠር ይዞ፣ አንተ ጠጠር ይዘህ ስለ ሰይፍ ታወራለህ? ይህን ያልተገረዘም ሸለፈታ ዛሬ አንገቱን ከላዩ ላይ ቆርጣለሁ ይላል። ዛሬ በኢየሱስም ይሄ ክብር ይውደቅባችሁ። አንድ ሰው ብድግ ይበልና ቆርጧል ይበላ። ይሄ ነቢይ ምን አለ በሉኝ። ዳጎን በዘመኑ በእግዚአብሔር ታቦት ፊት እጅና እግሩን ጥሎ እንደተደፋ ዛሬ ማታ ጠላቶቻችሁ ይደፋሉ፣ ይደፋሉ፣ ይደፋሉ። Yes. ግድ የላችሁም። እስኪ ዛሬ ማታ ጠላት ተደፋ በሉ እስኪ።
በግንባሩ ተደፋ።
ይህንን ፊልም ለምትመለከቱ እንደ እግዚአብሔር ነቢይ እናገራለሁ። ዛሬ ማታ ጠላቶቻችሁ ይደፋሉ። ጠላቶቻችሁ ይደፋሉ። ቁጭ በሉ። በቃ ዝም ብሎ ስጋ በስጋ አትሁን፣ በስጋ አትሁን፣ በመንፈስ ይሁን። ምን አይነት በቃ ይሄ ጀግና ነው እባክህ። እስኪ በቃ ጀግና ነው በሉ እስኪ። ዳዊት ጀግና ነው በሉ እስኪ። እነዛ ትምክተኛ ወንድሞቹ ምን የልብን ክፋት እናውቃለን ይሉታል። ሰው እኮ እንደ ልቤ የተባለ ሰው፣ እነሱ ስለ ክፋት ነው የሚያውቁት። እሱ እኮ ቅን ነው፣ ምስኪን ሰው ነው፣ ምንም አያውቅም። በቃ እረኛ ነው፣ በቃ እረኛ ነው። ለዚህ ነው እረኛዬ ብሎ የዘመረው። በቃ ምንም አያውቅም። ግን ሲመጣ ኃያል የሚባለው ጄኔራሉ፣ 100 አለቃው፣ 50 አለቃው፣ 10 አለቃው፣ በቃ አዩሉ የሚባሉ እስራኤል ውስጥ ትላልቅ መኳንንቶች ብርክ ይዟቸው ጎልያድ ይወጣላ ጠዋት ላይ፣ ማን ነው እኔን የሚገጥም ይላል። ይኸውላችሁ እስራኤልን ለማስጨነቅ በቀን ሁለት ጊዜ ነው ይፎክራል። ጠዋት ላይ ይፎክራል። ቀኑን ሙሉ ስለ ጎልያድ ቁመት ያስባል። አቤት ጥሩሩ፣ አቤት የትከሻው ስፋት፣ አቤት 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 እጁ ላይ ያለው ጦር፣ አቤት ሰይፉ፣ አቤት ጭሬው ሲሉ ቀኑን ሙሉ ሲያስቡ ስራ ሳይሰሩ ይውላሉ። ማታ ደግሞ ገብተው እንዳይተኙ ልክ ጀንበር ልጠልቅ ስትል ይመጣል። መኝታቸው ላይ ተኝተው ሌሊቱን ሙሉ በህልማቸው ይቃዣሉ። አቤት ጎልያድ፣ ጌታ ሆይ እንደው ያዝልኝ መዘምናን። ያልተጠበቀው ብላቴናው ዳዊት ብድግ አለና ነሳ። ይህንን ሸለፈታ አንድ ሰው ብድግ ብሎ ይህን ሸለፈታ ቆርጫለሁ። ድገሙ፣ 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 ድገሙ እስኪ፣ ድገሙ፣ ድገሙ እስኪ፣ በመንፈስ ድገሙ፣ ድገሙ እስኪ፣ ድገሙ፣ ድገሙ እስኪ። የሆነ ነገር እንደሚቆርጥ ሰው ድገሙ፣ ድገሙ በሉ እስኪ፣ ድገሙ፣ አውጁ እስኪ።
ሬቤጌዲያቦስ። ሃሌሉያ።
ቁጭ በል።
ሃሌሉያ።
ሰው ጠጠር ይዞ ስለ ሰይፍ ካወራ በብሉይ ኪዳን ዛሬ ኢየሱስን ይዘህ አንተ ሽባ እንዴት ትሆናለህ? ሰውዬው እኮ የብሉይ ኪዳን ሰው እዛ ዘመን ላይ ሆኖ ጠጠር ይዞ ስለ ሰይፍ ነው የሚያወራው። ሰውዬው እኮ ጠጠር ይዞ በዚህ ጠጠር ግንባሩን ነው የምለው ማለት ሲገባው ይህን ሸለፈታም አንገቱን ቆርጣለሁ። ምን አይነት ሰው እይታ እኮ ነው፣ እይታ እኮ ነው፣ እይታ እኮ ነው። ለዚህ ነው አየህ ኤርሚያስንም ምን ታያለህ ስለው የሎዝ ብትር ያለው፣ ዓለም ከተፈጠረ ሎዝ ሐረግ እንጂ ብትር የለም። ለካ ሰውየው በመንፈስ ዓለም ራሱን ችሎ መቆም የሚችል ነገር አይቷል። አረ ኢየሱስ ጌታ ነው። አረ ኢየሱስ ጌታ ነው። እስቲ ነገሩ የእይታ ነው በሉ እስቲ። ከዚህ በኋላ በሉ እስቲ ሰው እንደሚያይ አላይም በሉ እስቲ። ድገሙ፣ ድገሙ እስቲ። ድገሙ፣ ድገሙ እስቲ